እንዴ አባዬ ሆነ ነው?
አይ ልጄ፣ አንድ ያልነገርኩህ የደበቅኩ ነገር አለ።
እንዴ አባዬ፣ አንተ አንድ ከኔ ልጅ ደብቀህ ምንም ነገር አትደብቀኝም። ዝም ብለህ ልቤ ልታንጠለጥለው ነው አይደል? ይልቃን ጓደኞች ይጠበቁኝ ይችላል።
ቆይ ምን አባቱ ነው የማያነሳው? ወይኔ አባት፣ ቆይ ምን ሆኖ ነው የማያነሳው?
እኔ የምልሽ ልዕልት፣
እንዴት ዋልክ?
ለትንሽ ሰው የሚሆን እራት መስራት ትችያለሽ? ዛሬ ማስተዋወቃችሁ አዲስ እንግዳ አለ እና ለዛ መጠነኛ እራት ፕሮግራም እንዲኖር አስቤ ነው። ቤተሰቦችሽም ይመጣሉ።
እሺ፣ አዘጋጃለሁ።
ወይ ጉድ! ወይ ጓደኛዬ ከስንት ጊዜ በኋላ አስታውሳ ደወለች መሰለክ። ደግሞ አንድም አልረሳች፣ ትምህርት ቤቱ ሳይቀር የምኑ ሳይቀር ስንት ጓደኞቻችን አስታወሰች መሰለክ። አይ ጓደኛዬ አስታውሳ መደወሏ ራሱ ትልቅ ነገር ነው። ደግሞም ሰላም ብላችኋለች። ይገርማል። ጊዜውን ሳስታውሰው ልጆች ነበርን ያኔ። ይገርመኛል። አሁን እሷም ትልቅ ሰው እኔም ትልቅ ሰው ሆኜ አስታውሳ መደወሏ። ሁላችሁንም ሰላም ብላችኋለች። ሁላችሁንም ደግሞ ረስቼው ዝም ብሎ እንደፈለገ ይጠራናል እንዴ? በፈለገ ሰዓት ይጠራናል ማለት ነው። ይችላል እንዴ? የእቃቃ መጫወቻ እቃዎቹ አደረገን እንዴ? ሲፈልግ ራት ሲፈልግ የሆነ ነገር እያለ ያመላልሰናል። የምር ኪዳን ይሄ ሰውዬ አብዝቶታል። ዝም ስንለው እኮ ጭራሽ መጫወቻው አደረገን። ለነገሩ እንኳን ጠራን፣ በሰበቡ ልጃችንን እናያለን አይደል እንዴ ኪዳኔ?
ይጭ እናንተ ደግሞ እስካሁን አልጨረሳችሁም? እኔ እኮ ተይን ለማየት ጓጉቻለሁ።
ጨርሰናል የኔ ልጅ ጨርሰናል። መጣን።
ቶሎ በሉ።
የእርኩስ ምን አግኝቶ ነው?
እኔ እንጃ።
እንኳን ደህና መጣችሁ አማቾች። እራት እናንተን አይደል የሚጠብቁ? ግቡ እንጂ።
ጉዲፈቻ ነው ያደግኩት። እድለኛ ሆኜ ማሚና ዳዲ ሁለቱም ኢትዮጵያዊ ነበሩ። በዛ የተነሳ ስለ ሀገሬ ቋንቋ በደንብ እንዳውቅ አድርገውኛል። አሁን ሁለቱም በህይወት የሉ። ያላቸውን ንብረት ሁሉ ለእኔ አውርሰውኝ አልፈዋል። አሁን ሁለቱም በህይወት የሉ። ያላቸውን ንብረት ሁሉ አውርሰውኝ እነሱ አልፈዋል። ፈጣሪ ነፍሳቸውን በአጸደ ገነት ያኑረው። የእነሱ ሞት አሁንም ልቤ ላይ ጠባሳ ጥሏል። እንደ ልጆቻቸው ቢያሳድጉኝም የሆነ ቀን ማንነቴን ማወቄ ስለማይቀር ምንም ነገር ሳይዋሹ ነው ያሳደጉኝ። የት እኖር እንደነበር፣ ትክክለኛ ወላጆቼ እንዳልሆኑ፣ ቤተሰቦቼን መፈለግ እንዳለብኝ ሁሉንም ማወቅ ባለብኝ ጊዜ ነግረውኛል። አንድ ሰው እኔን መንገድ ላይ ስንከራተት አግኝቶ ለኤጀንሲ ሰጠኝ። እነሱ ደግሞ እኔን ከኤጀንሲ ወሰዱኝ። የዛን ጊዜ ያዝኩት ፎቶ ነበር። አሳዳጊ ነበር የወላጅ አባቴን ፎቶ የሰጠኝ። ከዛ በኋላ በተለያዩ የ social media ዎች ላይ አባቴን አፈላልጌ ያገኘሁት። ይኸው ዛሬ ከቤተሰቦቼ ጋር ለመጀመሪያ ጊዜ ልገናኝ ነው። እንዴት ደስ የሚል ነገር ነው!
ቆይ አባዬ፣ ምንድን ነው የሁሉ ነገር? ምንም በማስመልከት ነው?
አንድ ልዩ ሰው አስተዋውቃቸዋለሁ። Hello፣ አቤት። መጣሽ? እሺ። ናታ ሲከበር ላይ ዛት ነው።
በር ጋር ነው ያለችው። ፓፓፓፓፓ እንዴት የምትገርም ቸከስ ነው አባቴ ያስመጣው። እባክሽ እንኳን ደህና መጣሽ። መግባት ትችያለሽ። ነይ ግቢ። እሺ አባዬ፣ እሷ ደግሞ ማናት?
እሷ ማለት ለዘመናት የጠፋችብኝ ፈልጌ ያጣኋት የአብራኬ ክፋይ እህትህ ናት።
ምን?